His comments come as military tensions between Taiwan and China.
ዩናይትድ ስቴትስ እኔ ከሌለሁበት ምኑ ፖለቲካው ሊደምቅላችሁ የሚል አቋም እንዳላት ይነገራል። ቻይና እድሜ የገፋ ቢሆንም ነገር ግን የዓለም ጉልበተኛ ሀገር ሆኛለሁ ስትል ትከሻዋን ከፍ ከፍ ማድረጓን ተያይዘዋለች ይሏታል። የዋሽንግተንና የቤጂንግ ዝምድና ሄድ መለስ የሚል ብቻ አይደለም። ወታደራዊ ጡንቻን፣ በምጣኔ ሀብት መጎልበትን፣ በቴክኖሎጂ መፈታተሽንና በንግድ ጭምር የእጅ አዙር ጦርነትን በፖለቲካው መድረክ ላይ አስቀምጦ የመደራደርና ፖለቲካዊ መሰረት የመጣል ሂደት መሆኑ ገሃድ እየሆነ መጥቷል። ቻይናና አሜሪካ የስትራቴጂ ፉክክር፣ አንዳቸው የሌላኛውን የፖለቲካ ርዕዮት ለመዋጥ መሞከር፣ በህዋ ሳይንስ ውስጥ ጣልቃ መግባት፣ የተለያዩ ቀጠናዊ ጥምረቶችን መፍጠር ብሎም የስለላ ተቋማትን በጥርጣሬ እስከ ማየት የደረሰ ሰጣ ገባ ውስጥ መዘፈቃቸው የቀን ከቀን አሰራራቸው እየሆነ ነው ተብሏል።
And we're falling behind the competition with the rest of the world.
ውድድሩን ከሌላ ዓለም ሆነን እየተከታተልን ነው። ከ10 ዓመታት በፊት በአሜሪካ ውስጥ ለጥናትና ለልማት ከጥቅል ሀገራዊ ምርት እድገታችን 2 በመቶውን በመዋለ ንዋያችን እናፈስ ነበር። 2% ጥቅል አገራዊ ምርት እድገቶቻችንን። ዛሬ ግን ክቡር ጸሐፊ ከ1% በታች ነው። ቻይናና ሌሎች ሀገራት በፍጥነት
China and other countries are closing in fast.
ቤጂንግ የዋሽንግተንን ውሳኔዎች እንደ ለንደኖች አሊያም እንደ ፓሪሶች በቸልታ የማትመለከተውም ለዚህ ነው ይባላል። ነጩ ቤተ መንግስት በቻይና ዙሪያ የሚገኙ ራስ ገዞችን አሊያም አገራትን በጦርና በምጣኔ ሀብት ለማጠናከር ደፋ ቀናውን የምትያያዘውም ይሄ ነው ግምት ውስጥ በማስገባት ነው። በታይዋን፣ በደቡባዊ የቻይና ባህር፣ በኢንዶ ፓስፊክ፣ በአንድ ሀገር ሁለት ስርዓት ውስጥ በምትመራው ሆንግ ኮንግ፣ በንግድ፣ በቴክኖሎጂና በተለያዩ ዓለም አቀፋዊ መድረኮች መግባባትን የማይፈልጉትም ለዚህ ስለመሆኑ በኤዥያም በምዕራቡም ያሉ ፖለቲከኞች ያምናሉ። የቻይናው የጸጥታ ሕግ በሆንግ ኮንግ ላይ ተፈጻሚ የሆነውም ለዚሁ ማሳያ ነው። ዩናይትድ ስቴትስ ታይዋንን በጦር መሳሪያ ለመደገፍ በሕግ ጭምር የታገዘ ስርዓት አላት። ታይዋን በ1940ዎቹ ከቻይና የእርስ በርስ ጦርነት በኋላ ራሴን የቻልኩ ሀገር ነኝ የሚል አቋሟን ታራምድ እንጂ የቻይናው ፕሬዚዳንት ሺጂንፒንግም ሆኑ ርዕዮታቸው ኮሚኒስቱ ይህን ቀልድ ታይዋን አቁሚ፣ ዋሽንግተንም በማያገባሽ አትግቢ አጸፋዊ ምላሻቸው ሆኗል። ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡ በኋላ፣ ማለትም ከጥር 20 2021 በኋላ ዋሽንግተን ለሶስተኛ ጊዜ የመሳሪያ ሽያጭ ስትፈጽም መሆኑ ነው። ምናልባትም ቻይናን ለማናደድ ሳይሆን አይቀርም ይሉታል የአልጀዚራ የፖለቲካ ተንታኞች። የአሜሪካ የውጭ ጉዳይ ሚኒስቴር የተለያዩ መሳሪያዎችን፣ ስልጠናንና ሌሎች አገልግሎቶችን ለመስጠት የሚያስችል 95 ሚሊዮን ዶላር የሚገመት ገንዘብ ማጽደቁ የሀያላኑን የተገዳዳሪነት መንፈስ ወደ ጸብ ቀረሽ ሰጣ ገባ እንዳይወስደው ተሰግቷል። ደሴቷ ታይዋን ራሷን ትከላከል ዘንድ ዩናይትድ ስቴትስ ይህን ማድረግ አለብኝ ስትል ትደመጣለች። አሁን የጸደቀው ወታደራዊ ድጋፍ ዘመቻን፣ ጥገናንና የአየር መቃወሚያ ስርዓቶችን የሚያካትት መሆኑን ፔንታጎን ይፋ አድርጓል። ይህ የሽያጭ እቅድም የዋሽንግተንን ብሔራዊ ምጣኔ ሀብታዊ እንዲሁም የጸጥታ ፍላጎትና ጥቅም የሚያደራጅ ነው ብለውታል። እንደ ታይዋን ያሉትን ኃይሎች በጦር መሳሪያ ማበርታቱ የቤጂንግን ፖለቲካ የሚያቃውስ ተደርጎም ይወሰዳል። የታይዋን የአየር ላይ ዘመቻዎች ዝግጁነታቸውንም የሚያረጋግጥ ነው። የነጩ ቤተ መንግስት ሰዎች ቀጠናዊ ስጋትን ለመቀነስና ታይዋን ለራሷ ዘብ እንድትቆም የሚያደርግ ድጋፍ ነው ቢሉትም በደቡባዊ ባህርና በኢንዶ ፓሲፊክ ያለው የአቅም መለካካት ፖለቲካ ቀድሞ ገብቶኛል የምትለው ቻይና በብሔራዊ ማንነቷ የመጣ ስጋት የሚል ስም እየሰጠችው ነው። ታይዋን ራሷን ለመጠበቅ ከዩናይትድ ስቴትስ መሰሎቹ ኃይሎች ጋር ትብብሬን እቀጥልበታለሁ ስትልም ትዝታለች። ዋሽንግተን ከታይዋን ጋር መደበኛ የሆነ ግንኙነት ባይኖራትም አሊያም እንደ ሀገር ባትቆጥራትም ደሴቷ ቴፒ ራሷን ችላ እንድትቆምና የመሳሪያ ድጋፍ ለማድረግ በሕጓ ውስጥ ጭምር በማካተት ከጎንሽ ነኝ በማለት የሚፎካከራት ጠፍቷል። በእርግጥ አሁን ላይ የጸደቀው የጦር ድጋፍ ውል ተፈርሟል ማለት አይደለም። ድርድሩም አልተጠናቀቀም። ቤጂንግ ግን ጥያቄ አለኝ ባይ ናት። የታይዋን መከላከያ ሚኒስቴር ስምምነቱ በአንድ ወር ጊዜ ውስጥ ተግባራዊ ይሆናል የሚል ተስፋ ጥያለሁ ብሏል። ዴሞክራቶቹ በተለይም ባይደን ወደ ስልጣን ከመጡ በኋላ የመጀመሪያውን የጦር መሳሪያ ማዕቀፍ በ750 ሚሊዮን ዶላር ግምት ባለው ገንዘብ ተግባራዊ አድርጎ ነበር። ነሐሴ ወር ላይ ደግሞ 100 ሚሊዮን ዶላር የሚገመተውን በከፍተኛ ሁኔታ ተንቀሳቃሽ የሆነ ከምድር ወደ አየር ስራውን የሚሰራ የሚሳይል ስርዓትን የባይደን አስተዳደር ለታይዋን ይፋ ማድረጉም የሚዘነጋ አይደለም። በደቡባዊ የቻይና ባህር ፊሊፒን፣ ታይዋን፣ ብሩኔ፣ ቪየትናምና ቻይና የይገባኛል ጥያቄ ከሚያነሱት መካከል ናቸው። በእርግጥ ቤጂንግ በማናለብኝነት በርካታ ቦታዎችን እንደያዘች ይገመታል። የአውስትሬሊያ፣ የእንግሊዝና የዩናይትድ ስቴትስ ስምምነት ወይንም ኦከስ የተሰኘው የኢንዶ ፓሲፊክ ቀጠና የጸጥታ ስምምነት ቻይናን በርካታ ጥያቄዎች እንድታነሳ አድርጓታል። ዘገባው የአልጀዚራና የፋይናንሻል ታይምስ ነው።
China has reacted with a stern warning after US President Joe Biden declared he would defend Taiwan.